ረቡዕ ጥር 14 2017፣ Rhapsody of Reality በፓስተር ክሪስ ኦያኪሎሜ። የዛሬው ርዕሳችን የሚሆነው የእሱ ፍትሐዊነትና ገለልተኛነት ይላል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል ሁለተኛ ቆሮንቶስ 5:21። አሁን ያነበብነው ነገር ትልቅ ትርጉም አለው። ይህ ገና በቅጡ ካልተመረመሩ የክርስትና ተሞክሮች አንዱ ነው። በክርስቶስ ኢየሱስ የእግዚአብሔር ጽድቅ ተብለን መጠራታችን ምን ማለት እንደሆነ ሁሉም ክርስቲያን እንዲረዳው እወዳለሁ። ይህ እኛ ጻድቅ ከመደረጋችን የተለየ ነው። እዚያ ጋር ያለው የግሪክ ቃል ዲካይሶን ሲሆን ትርጉሙም ፍትሐዊነት፣ የትክክለኛነት ማንነት ወይም አድሏዊ ያልሆነ ማለት ነው። ይህ ማለት እኛ የእግዚአብሔር ፍትሐዊነቱና ያለማዳላት ባህሪው ማረጋገጫዎች መሆናችን ነው። እኛ የእርሱ ፍትሐዊ መገለጫዎች ነን። ይህ በጣም ድንቅ ነው። መጽሐፍ ቅዱስ በኤፌሶን 3:10 ላይ አሁን በሰማያዊ ስፍራ ላሉት አለቆችና ስልጣናት ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን እንዲታወቅ የሚለውን እናስታውስ። የጨለማው አለቆችና ስልጣናት እግዚአብሔር ፍትሐዊ ነው ብለው እንዲገነዘቡ እርሱ ወደኛ ይጠቁማል ማለት ነው። የመልካምነቱ ማሳያ ዋንጫዎች ወይም ሽልማቶች አድርጎናል። ሃሌሉያ። ሮሜ 3:21 እስከ 26ን ስታጠኑ ይህንን በደንብ ትረዳላችሁ። ያ ክፍል እንዲህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑት ሁሉ የሚሆን በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአት ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። በእግዚአብሔርም ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁንም ያሳይ ዘንድ ነው። እስቲ ያስቡት፣ ኃጢአተኛውን ሲያጸድቅ እግዚአብሔር ፍትሐዊ መሆኑን አረጋግጧል። ኃጢአተኛውን እንዴት ሊያጸድቅ ይችላል? እኛ የእርሱ ጽድቅ ለምን ሆንን? እኛ የእሱ ፍትሐዊ ማረጋገጫዎች ለምን ሆንን? በሚቀጥለው ጥናታችን የበለጠ እንማራለን። የዛሬውን የእምነት አዋጅ አብረን እናውጅ። እኔ በክርስቶስ ኢየሱስ ያለው የእግዚአብሔር ጽድቅ ነኝ። የእግዚአብሔር ሐቀኝነት፣ ፍትህና ቸርነት ሕያው ማረጋገጫ ነኝ። ለስምህ ክብር ይሆን ዘንድ የጥበብህ መገለጫ ስላደረከኝ አባት ሆይ ተመስገን። በዚህ መረዳት እመላለሳለሁ። ጽድቅህን እያሳየውና ፍትሐዊነትህን ለዓለም እየገለጥኩ እኖራለሁ። በኢየሱስ ስም አሜን። ለተጨማሪ ጥናት ሮሜ 3:21 እስከ 26፣ ሁለተኛ ቆሮንቶስ 5:21፣ ሮሜ 4 ከ24 እስከ 25። ተባርካችኋል።
Esther fought her battles when she prayed. Rahab found the land upon the way.